الصلاة والسلام من ربنا المعبود على النور الكريم ذي الخلق المحمود، شمس السماوات حضرات الشهود والآل والصحب خلاصة الوجود، ما دام علاه ومعجزاته ورحمة الله وبركاته. السلام عليكم أيها النبي، السلام عليكم أيها النبي ورحمة الله وبركاته. السلام عليكم أيها النبي، السلام عليكم أيها النبي ورحمة الله.
የእምነት አባቶች ከተማችን የሃይማኖት መቻቻል ከተማ፣ የአብሮነት ከተማ፣ የአንድነት ከተማ እንድትሆንና እንድትበለጽግ ዋናው ትኩረቷ ልማቷ ላይ እድገቷ ላይ እንዲሆን በማስቻል ረገድ ትልቅ አስተዋጽኦ አድርገዋል። ለዚህ አስተዋጽኦ በራሴና በከተማው አስተዳደር ስም እጅግ አድርጌ ላመሰግን እወዳለሁ። በከተማችን በምናደርገው የሰላም የልማት አጠቃላይ እንቅስቃሴ ከምንጊዜም በላይ ተቀራርበን በጋራ እንድንሰራ እንድትደግፉን፣ እኛም በእምነቱ በኩል የሚደረገውን ማንኛውንም እንቅስቃሴና ከከተማው የሚያስፈልገውን ድጋፍ ሁሉ የምናደርግ መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። መልካም በዓል።
ነቢያችን ዓለይሂ አፍዶሉ ሰላቱ ወሰላም ሰኞ ሰኞ ይጦሙ ነበር ይላል። ለምን ትጦማላችሁ ቢሏቸው ሁወ የውሙ ውሊድቱ ፊህ፣ እኔ የተወለድኩበት ቀን ስለሆነ በጦም ላከብረው እፈልጋለሁ ብለዋል። አንድ ሰው ደስታ ያገኘበትን ቀን በጦም ማክበር ይችላል፣ በሶደቃ ማክበር ይችላል፣ በዚክር ማክበር ይችላል። አሁንም ነቢያችን ዓለይሂ ሰላቱ ወሰላም የተወለዱበትን ቀን በመሰባሰብ፣ በማብላት፣ በማጠጣት፣ ሲራቸውን በመቅራት፣ በሶለዋት፣ በዱዓ እንደ የተቀደም ዘርዘር አድርጌ አስተላልፍ ያለው በዛ ልናከብረው ይገባል ነው የምንለው።
የመውሊድ በዓል በሀገራችን በተደራጀ መልኩ ህዝባዊ በዓል ከሆነ ከ200 ዓመታት በላይ ሆኖታል። በብሔራዊ ደረጃ ደግሞ በዓልነቱ ከታወጀ 4 አስርት ዓመታትን አስቆጥሯል። ከዚህም ጊዜ ጀምሮ የሙስሊሙን የአንድነትና የመከባበር እሴት በማጠናከር የነቢያችንን ሰለላሁ ዐለይሂ ወሰለም መሐባ የምንገልጽበት ከመሆን ባሻገር ለኢስላማዊ እውቀቶች መስፋፋትና መጠንከር ከፍተኛ አስተዋጽኦ አበርክቶ ይገኛል።
ولما ظهر نور كل الأنوار نادى في الوجود منادي الاستبشار بأن قد ولد خزينة الأسرار النبي الهادي العربي المختار.
በዓሉ በጣም ጥሩ ነው። ብዙ ነገሮች ተምረንበታል። የእሳቸውን ታሪክ ምን ያህል እውነተኛ እንደነበሩ፣ ስነ ምግባራቸው ምርጥ እንደነበረ፣ እንደገና ሃይማኖት ሳይለዩ ለማንም ለሙስሊሙም ሙስሊም ላልሆነውም አዛኝ እንደነበሩ ትምህርቶችን ቀስመንበታል።
እኛ በጣም ደስ በሚል ሁኔታ እያከበርነው ነው። ኮሮና ስለሆነ እንዳምነው ባይሆንም ብቻ በጣም ደስ የሚል ሁኔታ እያከበርነው ነው።
ከጓደኞቻችን ጋር ምናምን የምንገናኝበት ሁኔታ ነበረ። ካለ ሁኔታ አንጻር ኮሮና ምናምን አሁን ላይ የመገናኘት እንትን የለንም። ቢሆንም ግን እንዲህ ባለነው ተሰብስበን አሪፍ አድርገን እናከብረዋለን ብለን እናስባለን።
ትንሽ ጥንቃቄው ላይ ትንሽ ጉድለት ይታያል። ሆኖም ግን ደግሞ የህዝቡን እስከዛሬ ተራርቆ የነበረውን መነፋፈቅ ስታየው በህዝቡም ልትፈርድ አይሰጥህም። ከዚህ ሁኔታ ነው እኔ የማየው በሁለት አንጻር ነው። የሐድራ ዕቃ የሚባል እሱን ይዞ ቁጭ ብሎ ዱዓ ይደረጋል። ሁሉም ያለውን ሐጃ ያ ረቢ ብሎ አላህን የሚለምንበት ቀን ነው። ሁሉም ያልወጣለትን ሐጃ ሐጃዬን አሳካልኝ ብሎ ስራ የሌለው ስራ የሚፈልግበትን ያ ረቢ አላህ ዛሬ ውዱን ነብይ የላክና የኸለቅክበት ቀን ነውና የኔንም ሐጃ አውጣልኝ ብሎ በአጋጣሚ ዱዓ የሚደረግበት ቀን ነው ዛሬ በየአካባቢው ማለት ነው። በዚሁ ተመሳሳይ እኛም ያው ለማክበር ዝግጁ ሆነናል ማለት ነው።
እዚህ ይከበራል ሲሉ እኛ አላመናቸውም።
ሆኖም ግን ምግቡን ትናንት አብልተናል። ዛሬ ደግሞ ሌላ ረህመት ነው ማለት ነው። ትናንት በሬ ታርዶ ግመል ታርዶ ተበልቷል። ዛሬ ደግሞ አዲስ ነው የተከበረው ማለት ነው እና በጣም ምርጥ ነው። አላህ ያቆየው ብዬ ነው የምመኘው።
ለኢትዮጵያ ሙስሊም በውጭም ላሉ በሀገራችንም ላሉ ሙስሊም እንኳን ለነቢያችን መወለድ ደስታ በሰላም አደረሳችሁ እላለሁ።